ይስጥልን፣ እንደምን ውላችኋል ውድ ተመልካቾቻችን። ከአባይ ቴሌቪዥን የዕለተ አርብ ግንቦት 16 ቀን 2016 የዜና ላፍታ የመረጃ ሰዓታችን ተጀምሯል። ለመጀመሪያ ጊዜ በኦንላይን የሚሰጠው የ12ኛ ክፍል ፈተና መንግስት በሚያዘጋጃቸው ኮምፒውተሮች እንደሚሰጥ መገለጹን፣ በአዲስ አበባና ሌሎች የሀገሪቱ ከተሞች ከ15 ሺህ የሚበልጡ ሱዳናውያን ቪዛ በነፃ እየታደሰላቸው እየኖሩ ይገኛሉ መባሉን ጨምሮ ሌሎች የሰዓቱን አዳዲስ ጉዳዮች ይዘናል። ዜናውን እየመራው ራቢያ ከድር ከእናንተ ጋር ቆይታ አደርጋለሁ። አብራችሁን ቆዩ። ወደ ቀዳሚው መረጃ ስናልፍ፣ ለመጀመሪያ ጊዜ በኦንላይን የሚሰጠው የ12ኛ ክፍል ፈተና መንግስት በሚያዘጋጃቸው ኮምፒውተሮች እንደሚሰጥ ተገለጸ። ዘንድሮ በወረቀት ከሚሰጠው ፈተና ጎን ለጎን ለመጀመሪያ ጊዜ በኦንላይን ወይም በበይነ መረብ የሚሰጠው የ12ኛ ክፍል ፈተና መንግስት በሚያዘጋጃቸው ኮምፒውተሮች እንደሚከናወን የሀገር አቀፍ ትምህርት ምዘናና ፈተናዎች አገልግሎት አስታውቋል። ነገር ግን አንዳንድ ወላጆች በኦንላይን ለሚሰጠው የ12ኛ ክፍል ፈተና የመፈተኛ ኮምፒውተር እንድናቀርብ ተጠይቀናል ማለታቸውን አገልግሎቱ አሳስቧል። አገልግሎቱ ይህን በሚመለከት ለትምህርት ቤቶች ያስተላለፈው መልእክት እንደሌለና ወላጆች መጠየቃቸው ተገቢ አለመሆኑን ገልጿል። የኦንላይን ፈተናው መንግስት በሚያዘጋጀው አቅርቦት እንደሚከናወንም አክሎ ገልጿል። ተማሪዎች ለፈተና ሲመጡ የሚጠበቅባቸው አንብቦና በቂ ዝግጅት አድርገው የተመዘገቡበትን መታወቂያ ይዞ መምጣት ብቻ እንደሆነም ገልጿል። ሆኖም ግን ትምህርት ቤቶች ሆኑ ተማሪዎች የግል ኮምፒውተሮቻቸውን ለፈተና መጠቀም ከፈለጉ እንደማይከለከሉ አገልግሎቱ አስታውቋል። ሁሉም ተማሪዎች በኦንላይን እንዳይፈተኑ የመሰረተ ልማት አለመሟላት እንቅፋት ሊሆን ስለሚችል ዘንድሮ የተወሰኑ ተማሪዎች ብቻ እንደሚጀመር የገለጹት ዋና ዳይሬክተሩ በወረቀት የሚሰጠው ፈተና የህትመት ስራ ወደ መጠናቀቁ መሆኑን መናገራቸውንም ኢቢሲ ዘግቧል። በአዲስ አበባና ሌሎች የሀገሪቱ ከተሞች ከ15 ሺህ የሚበልጡ ሱዳናውያን ቪዛ በነፃ እየታደሰላቸው እየኖሩ ይገኛሉ ተባለ። በሱዳን የተቀሰቀሰውን ግጭት ተከትሎ ከ17 በላይ ሀገራት ዜግነት ያላቸው 128 ሺህ የሚሆኑ ፍልሰተኞች በመተማና ጉምሩክ ባሉ የድንበር ኬላዎች በኩል ወደ ኢትዮጵያ መግባታቸው ተገልጿል። ከነዚህ ውስጥ ከ47 ሺህ በላይ የሚሆኑ ተመላሾች ኢትዮጵያ መሆናቸው የተገለጸ ሲሆን ከድንበር ጀምሮ አስፈላጊው ድጋፍ እየተደረገላቸው መሆኑን ተብራርቷል። ወደ ስደተኛ መጠለያ ጣቢያና ማዕከላት የገቡ እንደተጠበቀ ሆኖ ሌሎች በአዲስ አበባና በሌሎች ትላልቅ ከተሞች ከ15 ሺህ የሚበልጡ ሱዳናውያን ቪዛ በነፃ እየታደሰላቸው እየኖሩ መሆናቸው ተገልጿል። በሱዳን የተቀሰቀሰው ግጭት ተከትሎ ወደ ኢትዮጵያ የተሰደዱ ሱዳናውያንና የሌሎች ሀገራት ዜጎች አያያዝ እንዲከታተል የተቋቋመው ብሔራዊ ግብረ ኃይል እስካሁን ያደረገው የስራ እንቅስቃሴና ጥረት አፈጻጸምም ገምግሟል። የግብረ ኃይሉ የእስካሁን እንቅስቃሴ አፈጻጸም የተገመገመው በውጭ ጉዳይ ሚኒስትር ዴኤታ አምባሳደር ብርቱካን አያኖ መሆኑ ተጠቁሟል። የዓለም አቀፍ ማህበረሰብና ለጋሽ ሀገራት ሱዳናውያንን ጨምሮ ኢትዮጵያ በአሁኑ ወቅት ከ1.1 ሚሊዮን በላይ ስደተኞችና ጥገኝነት ጠያቂዎች ተቀብላ በማስተናገድ ላይ ያለች በመሆኑ ተገቢው እገዛ ሊያደርግ እንደሚገባም የግብረ ኃይሉ አባላት ማስገንዘባቸውን ከውጭ ጉዳይ ሚኒስቴር የተገኘው መረጃ ያመለክታል። በሺዎች የሚቆጠሩ ጋዜጠኞች በጭቆናና ዛቻ ምክንያት ከሀገራቸው መሰደዳቸውን ተመድ አስታወቀ። ከቅርብ ዓመታት ወዲህ በሺዎች የሚቆጠሩ ጋዜጠኞች ከፖለቲካ ጭቆና ለማምለጥ፣ ሕይወታቸውን ለማትረፍና ከግጭት ለመሸሽ ትውልድ ሀገራቸውን ጥለው መሰደዳቸውንና በስደት ውስጥ ለብዙ አካላዊ፣ ዲጂታልና ሕጋዊ ስጋቶች መጋለጣቸውን የተባበሩት መንግስታት ድርጅት መርማሪ ቡድን አስታውቋል። የተቋሙ መርማሪ አይሬን ካህን ለመንግስታቱ ድርጅት ጠቅላላ ጉባኤ ባቀረቡት ሪፖርት አምባገነንነት እየጎለበተ በሄዱባቸው የዴሞክራሲ አገሮች ለገለልተኛና መንግስት ለሚተቹ ሚዲያዎች ያለው ምህዳር እየጠበበ በመሄዱ የሚሰደዱ ጋዜጠኞች ቁጥር እንዲጨምር ማድረጉንም አመላክተዋል። ካህን አክለውም በአሁኑ ሰዓት ከዓለም ሕዝብ አንድ ሶስተኛ በላይ የሚኖሩባቸው ሀገራት የሚኖሩ ነጻ፣ ገለልተኛ፣ ብዝሃነት ያላቸው፣ ዴሞክራሲ የሚደገፍና ስልጣን ላይ ያሉት ተጠያቂ የሚያደርጉ ሚዲያዎች ጠፍተዋል ወይም በከፍተኛ ሁኔታ ተገድበዋል ብለዋል። ቀደም ሲል የአምነስቲ ኢንተርናሽናል ዋና ጸሐፊ ሆነው ያገለገሉት ካህን በስደት ያሉ ጋዜጠኞች ከትውልድ ሀገራቸው በራሳቸውና በቤተሰቦቻቸው ላይ በሚደርስ ማስፈራሪያ ምክንያትና በስደት ባሉበት አገርም ሆነው የሚያስቸግራቸው ሕጋዊ ሁኔታና የስራ ፍቃድ ስለማያገኙ አብዛኛው ጊዜ በአስቸጋሪ ሁኔታ ውስጥ እንደሚኖሩም አብራርተዋል። ብዙ ጋዜጠኞች ለራሳቸው ወይም ለቤተሰቦቻቸው ደህንነት በመፍራትና በባዕድ ሀገር የመኖር ብዙ ፈተናዎችን ለማሸነፍ የሚያስችላቸውን ገንዘብ ለማግኘት ቀስ በቀስ ሙያቸውንም ይተዋሉ ብለዋል።
የወባ ስርጭትን ለመከላከል ዘረመላቸው የተሻሻሉ በ10 ሺዎች የሚቆጠሩ የወባ ትንኞች በጅቡቲ ተለቀቁ። በጅቡቲ የወባ በሽታ በከፍተኛ ሁኔታ እያዛመቱ ያሉ ወራሪ የወባ ትንኞችን ለመግታት በ10 ሺዎች የሚቆጠሩ ዘረመል ምህንድስና የተሻሻሉ የወባ ትንኞችን ለመልቀቅ ተገልጿል። የተሻሻለውና የማይናደፈው ወንዱ አኖፊለስ ስቴፈንስ የተሰኘ የወባ ትንኝ ከሱ የሚፈለፈሉ የወባ ሴት ትንኞች በሽታውን ማሰራጨት ከሚችሉበት ጊዜ ቀደም ብሎ የሚገድል ዘረመል ይዟል። ተመሳሳይ ቴክኖሎጂ በብራዚል፣ በካይማን ደሴቶች፣ በፓናማና በህንድ በተመሳሳይ ሁኔታ ጥቅም ላይ ውሏል ሲል የአሜሪካ የበሽታ መቆጣጠሪያና መከላከያ ማዕከል ገልጿል። የማይናደፍ በሽታን የማያስከትል ጥሩ ትንኝ አዘጋጅተናል። እነዚህ ትንኞችን ስንለቅ ከሴት ትንኞች ጋር ግንኙነት ይፈጥራሉ ሲሉ የተቋሙ ኃላፊ ለቢቢሲ ተናግረዋል። የጅቡቲ ፕሬዝዳንት የጤና አማካሪ የሆኑት ዶክተር አብዱላሂ አህመድ አብዲ ለፋይናንሻል ታይምስ እንደተናገሩት ከሆነ የመንግስት ዓላማ ባለፉት 10 ዓመታት በጅቡቲ የተከሰተውን የከፋ የወባ ስርጭት በአስቸኳይ ለመቀልበስ ነው ብለዋል። አሁን በመላ ጅቡቲ የወባ ህሙማን በየዕለቱ እየጨመረ መሆኑን በአስቸጋሪ ሁኔታ ውስጥ እንደሚገኙም ተገልጿል። የአሜሪካው ዓለም አቀፍ የሃይማኖት ነጻነት ኮሚሽን የባይደን አስተዳደር በኤርትራ ላለው የሃይማኖት ነጻነት ጥሰት ትኩረት እንዲሰጥ ጠየቀ። ኮሚሽኑ ፓስተር ኃይሌ ናይዚጊና ፓስተር ክፍሉ ገብረ መስቀል የተባሉ የፕሮቴስታንት ሃይማኖት ሰባኪዎች ከታሰሩ ከ20 ዓመታት በላይ አስቆጥረዋል ሲል ለአብነት ጠቅሷል። ኤርትራ ከሃይማኖት ነጻነት ጋር በተያያዘ 500 ያህል ሰዎችን ክስ ሳይመሰረትባቸው እንዳሰረችም ኮሚሽኑ አመልክቷል። የኤርትራ መንግስት ባለፈው ዓመት ከሃይማኖት ጋር በተያያዘ የታሰሩ 9 እስረኞችን ብቻ መፍታቱን ያስታወቀው ኮሚሽኑ ጅምሩ ግን ሳይቀጥል ቀርቷልን በማለት ወቅሷል። በኤርትራ የሃይማኖት ነጻነት ጉዳይ አሳሳቢ መሆኑን ያስታወቀው የአሜሪካ ዓለም አቀፍ የሃይማኖት ነጻነት ኮሚሽን የሰዎች በነጻነት ፍቃዳቸውን፣ ሃይማኖታቸውን፣ ግዴታቸውን እንዳይወጡ የሚያደርግ ሰብአዊና ዴሞክራሲያዊ የመብት ጥሰት ነው ብሏል። በአንድ ቤተ እምነት የሚገኙ የሀገሪቱ ዜጎች መንግስት የሚያደርገውን እስርና ጫና በመስጋት ሀገራቸውን ጥለው እንደሚሰደዱም ሪፖርቱ ያመለክታል። የአሜሪካ መንግስት ከፈረንጆቹ 2002 ጀምሮ በርካታ የወንጌል ቤተክርስቲያን አማኞች የዘጋ ሲሆን ቁጥራቸው የበዛ አማኞችንም ለእስር ዳርጓል። የወንጌል እምነት ተከታዮች ብቻ ሳይሆኑ ተቀባይነት ያላቸው የኦርቶዶክስ እምነት ቀሳውስት በእስር ላይ እንደሚገኙ ተገልጿል። አሁን በኤርትራ ውስጥ ያለው የእምነት ነጻነት እንዳልተሻሻለ የሚነገር ሲሆን የተመድ የሰብአዊ መብት ጉዳዮች አስተባባሪ ኤርትራ የሰብአዊ መብት እንዲከበርና ዴሞክራሲ ማህበረሰብ እንዲበለጽግ የሚያስችል ተቋማዊና ሕጋዊ ስርዓት አልዘረጋችም በማለት የሀገሪቱን ሁኔታ ገልጾት ነበር። የተለያዩ መረጃዎችን ያደረስንበት የዜና ላፍታ የመረጃ ሰዓታችን ይህንን ይመስል ነበር። በያላችሁበት መልካም ጊዜ።